እስከ 12 ሰዓት ድረስ ጠበቅኩ። ከዚያ የጥይት ድምፅ ሰማሁ። ደነገጥኩ። ይገድሉታል ብዬ አልጠበቅኩም። ከሰው የሚደርስ አይደለም። ባሌ ስለሆነ ብቻ አይደለም፣ እርሱ ለባዳም ለዘመድም ሩህሩህ ነው። ከእርሱ በላይ ሰውን ያስቀድማል። ይህን የምትለው አስቴር ናት። የአስቴር ባለቤት በ2016 ዓ.ም መረጃ ሰጥተሃል በሚል በመንግስት ኃይሎች መገደሉን የዓይን እማኞች ተናግረዋል። ይህ 3 ዓመት ደፍኖ አራተኛ ዓመቱን መቁጠር የጀመረው የአማራ ክልል ጦርነት አንደኛው መገለጫ ነው። ከወራት አለመረጋጋት በኋላ ሐምሌ 28 2015 ዓ.ም ነበር በፋኖ ኃይሎችና በመንግስት መካከል ግጭቱ የፈነዳው። የትጥቅ ግጭቶችን የሚሰንደው አክሌድ እንደሚለው ከጥር እስከ ሐምሌ 2018 ድረስ ባሉት ወራት ብቻ ከ8 ሚሊዮን በላይ ሰዎች ለተደራጀ ግጭት ተጋልጠዋል። ለመሆኑ በአማራ ክልል ምን እየተካሄደ ነው? ነዋሪዎችስ ህይወትን በጦርነት መካከል እንዴት እየገፉት ነው? መቋጫውስ ምን ይሆን? ሚሊዮኖችን ለጥቃት ያጋለጠው የአማራ ክልል ጦርነት የድሮንና የከባድ መሳሪያ ድብደባዎችን ጨምሮ ሰፊ ውጊያዎች ይደረጉበታል። ከንጹሐን ጥቃቶች ባሻገር የእምነት ተቋማትን ጨምሮ ትምህርት ቤቶች፣ የጤና ተቋማትና የሲቪል መገልገያዎች የጥቃት ኢላማ ከመሆን አልዳኑም። መንግስት የተመጣጣኝነትን መርህ ባለማክበሩ በተለይም በከባድ መሳሪያ ጥቃቶች ከፍተኛ ጉዳት እንዳደረሰ የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ቀደም አስታውቋል። ጦርነቱ እንደ እገታ ያሉ ወንጀሎችን ከመውለድ ባለፈ ሞትና ስደትን መደበኛ ህይወት አድርጎታል። ከዚህም ባለፈ ጦርነቱ በሚካሄድባቸው አካባቢዎች ያሉ ሰዎች ለተስፋ ማጣትና ለኑሮ ጫና ተጋልጠዋል። በአማራ ክልል በሁሉም አካባቢዎች ግጭቶች ቢኖሩም በአብዛኛው የተፋላሚ ወገኖች የጦር ሜዳ ግን ምዕራብ ጎጃም ነው። አብዛኛው ከፍተኛ የሟቾች ቁጥርም የተመዘገበው በምዕራብ ጎጃም ነው ይላሉ የአክሌድ ከፍተኛ ተንታኝ። በእንቅስቃሴ ገደቦች ምክንያት የኑሮ ውድነት መከሰቱን የሚያነሱት ነዋሪዎች በልቶ ለማደር ችግር ሆኖባቸዋል። ያነጋገርናቸው አንድ ነዋሪ ከቦታ ቦታ ለመንቀሳቀስ ስጋት እንዳለባቸው፣ የኑሮ ውድነቱ እንደከበዳቸውና እስርና ግድያ መበራከቱን ገልጸዋል። ሌላኛው ነዋሪ ደግሞ ስለ ዝናብ መዝነብ ይጨነቁ የነበሩ አርሶ አደሮች አሁን ጭንቀታቸው ቤተሰባቸውን የጥይት እራት ከመሆን መጠበቅ መሆኑን አስረድተዋል። በአማራ ክልል ሁለቱም ተፋላሚ ኃይሎች ንጹሐን ላይ በበቀል ግድያዎችን በመፈጸም ይከሰሳሉ። የፋኖ ኃይሎች በመንግስት አመራሮች ላይ ግድያዎችን ሲፈጽሙ፣ የመንግስት ኃይሎች ደግሞ የፋኖ ቤተሰቦችና ፋኖን ይደግፋሉ በሚሏቸው ንጹሐን ላይ ከእስር እስከ ግድያ እርምጃ ይወስዳሉ። የሰብአዊ መብት ባለሙያዎች ንጹሐን በግጭቱ ምንም ተሳትፎ ሳይኖራቸው በቤተሰቦቻቸው እንቅስቃሴ ምክንያት ብቻ የበቀል ጥቃት ኢላማ እንደሚሆኑ ይገልጻሉ። ይህም በውጊያ ወቅት ከሚገደሉ ሰላማዊ ሰዎች ባለፈ ንጹሐን ላይ ሆን ተብሎ የሚፈጸም ጥቃት ነው ይላሉ። እንዲህ አይነት ጥቃቶች ነጠላ ጥቃቶች ሳይሆኑ ሰፊ የጥቃት አዝማሚያ አካል መሆናቸውን ሪፖርቶች ይጠቁማሉ። የጦርነቱ ዳፋ የቤተሰብ ጓዳ ድረስም ገብቷል። የአማራ ክልል ጦርነት ቤተሰብን ጎራ ለይቶ የነጣጠለ ነው። ለምሳሌ አባት በአንድ ወገን እና ልጅ ደግሞ በተቃራኒ ወገን ሆነው እየተፋለሙ ነው። ይህ በጣም የተለመደ መሆኑን የሚያሳዩ ጠንካራ መረጃዎችን ቢቢሲ አግኝተዋል። ያለፉትን 3 ዓመታት ተፋላሚ ወገኖች በየፊናቸው አሸናፊ እንደሆኑ ቢናገሩም ተንታኞች ግን ጦርነቱ ለሁሉም ወገኖች አውዳሚ ነው ሲሉ ይገልጹታል። በጦርነቱ መቋጨት ላይ ተስፋ የሌላቸው ነዋሪዎች ግን ወደ ፈጣሪ እየተማጸኑ ነው። ጦርነቱን በሰላማዊ መንገድ ለማስቆም እውነተኛ ጥረቶች እንዳሉ አይታመንም። ባለፈው ህዳር መጨረሻ ከፋኖ ተነጥሎ በወጣ ቡድንና በአማራ ክልል መንግስት መካከል የሰላም ስምምነት ተፈርሟል። ይሁን እንጂ ይህ ስምምነት ጦርነቱን ሊያስቆም አልቻለም። ባለሙያዎች ታማኝና አካታች በሆነ ድርድር ግጭቱ የማይፈታ ከሆነ ጦርነቱ እንደሚቀጥል አመልክተዋል። በአክሌድ የቢሆን እይታ የአማራ ክልል ጦርነት በመጪዎቹ ጥቂት ወራት ከዚህ በበለጠ የተባባሰ፣ የተወሳሰበና ሰፋ ያለ ሊሆን የሚችልበት እድል ከፍተኛ ነው። በዚህ መሀል የተያዙት የአማራ ክልል ነዋሪዎች ግን ዳፋው የማይወጡት ሆኖባቸዋል።